የእሁድ ዕለት መዝናኛችሁ ነው እየተከታተላችሁ ያላችሁት። አሁንም በድጋሚ እንኳን ለዳግማ ትንሳኤ በሰላም አደረሳችሁ፣ መልካም በዓል እንላለን። ቀጥሎ ደግሞ ወደሚያዝናናን አንድ ዝግጅት ነው የምናልፈው።
እንተዋወቃለን ወይ በአና ዮሐንስ የሚመራው ባሳለፍነው ሳምንት የፋሲካ ዕለት በጣም አዝናኝና ተወዳጅ ነበረ። በጣም ቆንጆ ፕሮግራም ነበር የነበረው። በአሁኑ ሳምንትም እንዲሁ እንግዲህ ተወዳጅ ቆንጆ ፕሮግራም ይዛ እንደምትቀርብልን እናያለን። አብረን እንከታተል፣ አብረን እንቆይ።
ጤና ይስጥልኝ። ልንጀምር ነው። እኔ ልጠይቅ፣ እነሱ ሊመልሱ፣ ስላሳለፉት ፍቅር፣ ስለ ትዳራቸው፣ ስለ ኑሯቸው፣ ስላጋጠማቸው ነገር፣ ስለ ፍቅራቸው ሊያወሩ እንተዋወቃለን ወይ ልንባባል፣ ነጥብ ሊያገኙ ሊሸለሙ። እርስዎ አብረውን ይሁኑ፣ አብራችሁን ቆዩ። እንደተለመደው ጥያቄ መሳሳት አለመተዋወቅ አይደለም። እስቲ ራሳቸውን ያስተዋውቁልኝ።
ሰላም እሸቱ።
ሰላም እሸቱ።
ኢዮብ ጌታቸው።
ኢዮብ ጌታቸው። ይሄ ፎቶ የመቼ ነው?
የሰርጋችን።
መቼ ነበረ?
2004 ጥር 24 ላይ።
2004። ኢዮብ አበባውን ደብቀህባት ነው። ደስ ይላል። ሁለተኛ ተወዳዳሪዎቼ ራስሽን ማ?
አለም ፀሐይ አሰፋ።
አለም ፀሐይ አሰፋ።
አሰፋ።
እንድሪስ ሰይድ።
እንድሪስ ሰይድ። አለምዬ እንዴት ታምሪያለሽ እዚህ ፎቶ ላይ። የመቼ ፎቶ ነው?
ከዛሬ 8 ወር በፊት።
8 ወር።
ሐምሌ 6።
ሐምሌ 6 እንኳን ወደዚህ ፕሮግራም በሰላም መጣችሁ።
2009።
ሶስተኛ ተወዳዳሪዎች እስቲ ራሳችሁን አስተዋውቁ።
ሃይማኖት ግርማ።
ሃይማኖት ግርማ።
ግርማ።
ፍስሐ ገድሉ።
ፍስሐ ገድሉ። እንኳን ወደዚህ ፕሮግራም መጣችሁ። ይሄ ፎቶ የመቼ ነው?
ይሄ ፎቶ የትልቋ ልጄ ማስታወሻ የ7 ዓመት።
7 ዓመቷ።
ፎቶ።
እግሩ ላይ የተቀመጥሽው ወንበር ላይ?
እግሩ ላይ።
ቆይ ነው የምለው ልጁን ይቀፍ አንቺን ይቀፍ። አይ ደስ የሚል ፎቶ ነው። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ያው ፕሮግራማችን እንደተለመደው ህጉ ይታወቃል አይደል? በቃ ስለዚህ እንጀምራለን። ደስ በሚል ሁኔታ እየሳቅን እየተጫወትን ስለ ፍቅራችን እናወራለን በግልጽነት አይደል? አይሚ አለምዬ አይደል? ስለዚህ ለተወሰነ ደቂቃ ባሎች ከኔ ጋር ይሁኑ፣ ሚስቶች ውጭ ትሆኑልኛላችሁ። አብራችሁን ቆዩ። ፍስሐ እንዴት ነህ?
ደህና ነኝ።
ካንተ ነው ጥያቄ የምጀምረው።
እሺ።
እስቲ ከዛ በፊት ስለ ራስ አስተዋውቀኝ፣ ሚስትህን እንዴት እንዳገኛት፣ ምን ያህል ልጆች እንዳሉ፣ ምን ሙያ ላይ እንዳለ ባጭሩ።
እሺ፣ ያው እኔ ባንክ ቤት ነው የምሰራው። ትዝ ቅርንጫፍ ስራ አስኪያጅ ነኝ። ከሃይማኖት ጋር ከተገናኘን አብረን መኖር ከጀመርን 10 ዓመት ሆኖናል።
10 ዓመት።
አዎ።
ምን ያህል ልጆች አሉ?
ሁለት ልጆች አሉን።
ሁለት ልጆች ደስ ይላሉ።
8 ዓመት እና 3 ዓመት።
ኦ ደስ ይላል። በዚህ አጋጣሚ ፍስሐ ማለት የምትፈልገው ሀይሚዬ ምን ልትላት ትችላለህ?
ሀይሚ ጥሩ ትዳር አጋሪ ነች፣ የልጆቼም እናት፣ በጣም እወድሻለሁ እላታለሁ። በዚህ አጋጣሚ።
ደስ ይላል። ነጥብ ወደምታስገኘው ጥያቄ ደግሞ ልሂድ።
እሺ።
ባለቤትህ ከሰውነት ክፍሏ ብዙም የማትወደው ምኗን ነው? እርግጥ ነው እግዚአብሔር ሁላችንም ሲፈጥረን ያለ ምክንያት ምንም ነገር የለንም። ሁሉም ነገር የተወደደ ወዶ ነው የፈጠረው። ግን እንዲያው ሀይሚ የማትወደው የሰውነት ክፍሏ ምንድን ነው?
ለየት ያለ የምጠላው የሰውነት ክፍል የለም።
አንተ አይደለህም፣ እሷ።
እሷ ከኔ
No፣ እሷ የራሷን
የራሷ የምትጠላው።
አሁን ለምሳሌ አንዳንድ ሰው ፀጉሩን የማይወድ አለ። እንደ ቀላል ነገር ልንገር ብዬ ነው።
እጇን አንዳንድ ጊዜ ውሃ ስታጠብ ትንሽ አለርጂ አለባትና አንዳንዴ እሱን ማትወደው ይመስለኝ።
እጇን አትወድም? እጇን።
እጇን ውሃ ሲነካው ስለሚበላሽ እሱም part አንዳንዴ የሚደብራት ይመስለኛል።
Okay። ለአንተ ስል ልጆቼን ሳሳድግ ያው እጄ ተበላሸ ምናምን ትላለች።
ብዙ ውሃ ስለምነካ በቃ እጄ ተበላሸ ትላለች፣ ትጠላዋለች።
ስለዚህ ላትወደው የምትችለው ነገር እጇን ነው ሊሆን የሚችለው። እንድሪስ እንዴት ነህ? ሰላም ነህ? እስቲ ባጭሩ ስለ ራስህ፣ ስለ ኑሮ፣ ምን ያህል ልጆች እንዳሉ፣ ከአለም ጋር እንዴት እንደተገናኛችሁ እስቲ።
Okay፣ ባለቤቴ ጋር በዘመድ ነው የተዋወቅነው። አጋጣሚ በማህበራዊ ሚዲያ አስተዋወቅን።
በቤተሰብ ነው?
አዎ፣ ቤተሰብ አገናኘን።
ማን ቤተሰብ ነው
ማለት እንደዚህ ራቅ ያለ ቤተሰብ ዘመድ ማለት ነው።
ስለዚህ እንድሪስና አለም አንድ ላይ ቢሆኑ እንዴት ሳካ ይሆናል ብሎ ያሰበ ቤተሰብ።
አዎ፣ እነሱ አስበው አስተዋወቅን። ከ2 ወር በኋላ ተጋባን።
ከ2 ወር በኋላ። ይሄ የትዳር ሁኔታ እየጠፋ ያለ ነገር ነው አይደለ? እንደዚህ በቤተሰብ ባል ምናምን ትንሽ እየቀረ ነው።
በፊት ነበር ይሄ ነገር የነበር ተሳካ?
እኔ ትንሽ አይናፋር ስለሆንኩ የምፈልገው ቤተሰብ እንዳመጣልኝ የሆነ ጓደኛ ቤተሰብ ምናምን እንዳመጣልኝ ነበር።
ጓደኛችን ልጃችን መቼም ሚስት ፈልጎ ሊያመጣ አይችልም ብለው ነው ያመጡልህ። ተሳካ? ደስ አለ?
አዎ በጣም።
የምትጠብቃት ሴት ሆነችልህ?
አዎ።
ነው ደስ ይላል። በዚህ አጋጣሚ እስቲ አለምዬ ማለት የምትፈልገው ነገር ካለ በል እስቲ።
ማማዬን ምላት የአያቴ ምትክ ሁሉ ነገሬ ነው የምላት።
ሁሉ ነገሬ እወድሻለሁ አልቀረም ነው ፈራኸው?
በቃ ሁሉ ነገሬ
ሁሉ ነገር እወድሻለሁ። ጥሩ እሺ።
እና የምሰራው የከተሞች አዲስ አበባ ከተማ አስተዳደር የከተሞች የምግብ ዋስትና።
ጥሩ። ወደ ነጥብ ወደምታስገኘው ጥያቄ ያው ተመሳሳይ ነው ጥያቄው። ባለቤትህ ከሰውነቷ ክፍል ብዙም የማትወደው ምንድን ነው? ምንዋን ነው?
ሁሉንም ትወደዋለች ማለት የምጠላው part የላትም። አጋጣሚ የሆነ እንትኗ ወፍራም አይደለች ወይም የሆነ አካል የጎደለ ስለሌላት ሙሉ አካሏን ትወደዋለች።
ሙሉ አካሏን ትወደዋለች። ግን ጥያቄ ነውና 5 ነጥብ ታስገኛለችና አንዳንዴ አሁን ለምሳሌ ጥፍሩን የማይወድ ሰው አለ። እንደው እንድሪስ ይሄን ነገር አልወደውም ያለች ነገር ነጥብ ስለሆነ
የለም
የለም የለም መልስ አይሆንም። መገመት ቀረብ ያለው መልስ እሷ መታ የሆነ ነገር ልትል ስለምትችል
አይ በዚህ ልጣ እንጂ የለም ሁሉንም ትወደዋለች።
ሁሉንም ነገሯን ትወደዋለች። ይኸው እንዴት ነህ? እስቲ ስለ ራስም ስለ ቤተሰብ እንዴት እንደተገናኛችሁ ምን እንደምትሰራ።
እናቴ ጋር ነበረች እሷ።
እናቴ ጋር ማን ነው ያስቀመጣት? እናቴ ጋር
ማለት ከእናቴ ጋር በጣም ይግባቡ ነበር፣ እና እሷ ጋር እያለች እኔ ለትምህርት ሌላ ቦታ ሄጄ ስመለስ ነው ያገኘኋት።
ይቀራረቡ ነበር። ስትመለስ እናትህ ጋር እንደው ስታያቸው ከእናትና ከሰላም ደነገጥክ አይደለ? ሁለት የሚወደድ ነገር ተቀመጠበት። ኦ ደስ ይላል። እናት የመረጠችው ለልጇ መቼም ልክ የሆነ ነገር ነው የሚሆነው። ምን ሙያ ላይ ነው ያለው?
ቴክኒሻን ነኝ።
ቴክኒሻን። ምን ያህል ጊዜ በፍቅር ቆያችሁ?
በፍቅር አንድ ወር።
አንድ ወር። አንድ ወር ከ2 ወር በኋላ ፍስሐ ከስንት ጊዜ በኋላ ነው ያገባት?
ከተዋወቅን 6 ወር።
ከ6 ወር በኋላ በአጭር ጊዜ ነው ፍን አድርጋችሁ ሚስቶችን ወደ ትዳር። ደስ ይላል። ነጥብ የሚያስገኘው ጥያቄ ልጠይቅየው ተመሳሳይ ነው። ባለቤት ከሰውነት ክፍሏ ብዙ የማትወደው ነገሯ ምኗን ነው?
ምናልባት እግሯ አካባቢ ላይ የሆነች ትንሽ ምልክት ነገር አለቻት እና እሷን
ቀሚስ ስትለብስ ምናምን ምቾት አይሰጣትም። ስለዚህ እግሯ ላይ ያለው ምልክት ትንሽ ጠባሳ ነገር በሚለው እንይዛለን። በዚህ አጋጣሚ ባለቤትም ማለት የምትፈልገው ነገር ካለ የሆነ ነገር በላት።
የኔ ፍቅር በጣም እወድሻለሁ።
የኔ ፍቅር በጣም እወድሻለሁ። ሰላምዬ እርግጠኛ ነኝ ሰምተሽዋል። መልሱን ቤት መልሽለት። ጥሩ፣ ወደ ሁለተኛ ጥያቄ ልሂድ። እንድሪስ አንተ ጋር ነኝ። ባለቤት የማስቲካ ምርጫዋ ምንድን ነው ነው ጥያቄው።
ትሪደንት።
ትሪደንት። ተው እሱ ነው ምርጫዋ። ትሪደንት። እዮብስ?
ያው ከዛ ውጭ አገዛም።
እንዴ ማስቲካ የለም እንዴ ከትሪደንት ሌላ? አዎ ጊዜ ትሪደንት ነው። እነ ባናና እነ ጦር ቀርተዋል ማለት ነው። ጥሩ፣ የእሷ ምርጫ ትሪደንት። እሳስ የባለቤቴ የማስቲካ ጥሩ፣ እሷ ስትመጣ ግን ምንድነው ባናና ጦር ጉድ ነው የሚፈላ።
ትሪደንት ነው። እሱን ነው የምታዘው።
ጥሩ፣ ወደ ሶስተኛ ጥያቄ ልሂድ። እዮብ፣ ባለቤት ልጅ እያለች ምን አይነት ተማሪ ነበረች?
መካከለኛ ማለት ጎበዝም አትባልም ሰነፍም አትባልም።
መካከለኛ ተማሪ። መካከለኛ ቁመት አደረግከው እዮብዬ። መካከለኛ። ጥሩ። ፍሳስ ባለቤት ተማሪ እያለች ምን አይነት ተማሪ ነበረች?
አዎ ትምህርቷን እሷ ብዙ አልገፋችም።
አልገፋችም።
ለሀገር ነበረች። አዎ ቶሎ ነው ያቋረጠችው።
ስለዚህ አልተማረችም።
አልተማረች። አዎ አቋርጣለች። አዎ
አቋርጣለች። ስለዚህ ግን ማቋረጥ
በጊዜ እድሜ ነው ያቋረጠችውና ስለ አምስተኛ ክፍል አካባቢ ከዛ አሁን መቀጠል ሀሳብ አላት።
Okay ጥሩ። ስለዚህ አቋርጣለች። ማቋረጥ ግን ካለመቻል ምናምን ላይሆን ይችላል። በተፈጠረው አጋጣሚ
ትምህርት ብትማር ሂሳብ በደንብ ትወዳለች፣ ጎበዝ።
አንተ ባንክ ስለሆንክ ባንክ ስለምትሰራ
እሷም እንደዚህ ትነግረኛለች።
ሂሳብ ትወዳለች ጥሩ።
እንደምትወድ ትነግረኛለች።
ስለዚህ መልሱ ምን እናድርገው? በትምህርቱ አልገፋችም።
በትምህርቱ አልገፋችም አዎ እሱ
አልገፋችም ነው መልስ ሊሆን የሚችለው። ግራ እንዳያጋባት እሷ ስትመጣ ባለቤት ምን አይነት ተማሪ ነበረች ብዬ ፍስሐን ጠየቅኩት ብዬ ስለሆነ መጠይቃት
አዎ አይ በትምህርቴ ብዙ አልገፋውም አቋርጫለሁ አዎ እሱ ነው የምትለው።
ነው ልትል የምትችለው። እንድሪስ አንተ ጋር ነኝ። ባለቤት ምን አይነት ተማሪ ነበረች ልጅ እያለች ነው ጥያቄው።
ባለቤቴ ያው ከሰነፎቹ ጋር ደከም ካሉት
ኧረ ተው ደከም ካሉት
10ኛ ክፍልም ውጤት አልመጣላት።
ግን በ8 ወር ጊዜ ውስጥ ስለ ትምህርት ቤቷ፣ ስለ ልጅነቷ፣ ስላሳለፈችው ነገር አውርታችኋል?
አዎ
ጨርሳችኋል? ከመጀመሪያው ነው የተጀመረው፣ ጊዜው ቢያጥርም ማለት ነው።
አይ ዋናው ስለ ባህሪ ላይ ያተኮርን፣ ትምህርት አብረን እየኖርን ነው ያወራን።
በባህሪ ላይ ያተኮርን ስለዚህ ትምህርት ላይ ጎበዝ ተማሪ ደከም ያለች ነበረች። ጥሩ። ከባሎች ጋር እንደዚህ ቆይታ አደረግኩ። እስቲ ሚስቶች ይምጡና የሚመልሱትን ነገር አብረን እንመልከት። አብራችሁን ቆዩ።
የመጀመሪያው ጥያቄ አንቺ ጋር ነው። ፍስሐን ባለቤት ከሰውነት ክፍሏ ብዙ የማትወደው ነገር ምንድን ነው ብዬ ነው የጠየኩት። ከሰውነት ክፍልሽ ውስጥ ምንም ብዙም የማትወጂው ነገር ምንድን ነው? ከሰውነት ክፍሏ ብዙም የማትወደው ምኗን ነው ብዬ ነው የጠየኩት።
ምናልባት እጄ ስራ ስለሚበዛበት እጄ ባይበላሽ ብዬ አስባለሁ። ግን አሁን ስራ እንትን ስላለው እጄ ብዬ አስባለሁ።
ስለዚህ እጅሽ ልጅ ስታሳድጊ ወይም ደግሞ ቤት ስራ የሚያግዝሽ ሰው ምናምን ካልኖረ ውሃ ውስጥ ምንም፣ ስለዚህ እጅሽ የተበላሸ
እንደዛ ስል እሰማለሁ፣ ይሰማል እንደዛ
ትበሳጭበታለሽ። ለአንተ ብዬ ለልጆቼ ብዬ ይሄን የሚመሰል እጅ አበ ትያለሽ፣ ያውቀዋል ብለሽ ታስቢያለሽ።
አዎ ስለምን ምናልባት
እሱ ግን ያንን አይደለም ያለው፣ ያው ያሳውቅሽ፣ አሳይልኝ እስኪ እጇ። አለም ፀሐይ ተመሳሳይ ጥያቄ ነው።
ቁመቴ ማጠሩን አልወደውም።
እድሜ ለቴክኖሎጂ ተረከዝ ያለው ጫማ ሞልቷል። አንቺ ስንት ነገር እያለ ቁመት ቁመት
እሱማ በተፈጥሮ ቢሆን ደስ ይላል።
በተፈጥሮ ረዘም ብትይ ይህን ነገር እንድሪስ ያውቃል ብለሽ ታስቢያለሽ?
ይመስለኛል።
እሱ ግን ምንድን ነው ያለው? ተስማምቶኛል ነው መሰለኝ የሚለው። እስኪ አሳይልኝ። የለም ያልሽ ቁመት ተስማምቶኛል ነው ያለው። ጥሩ እንድሪሴ ተስማምቷል ይሄ ቁመት?
አይ እኔ አጭር ስለምወድ
ስለዚህ ቁመቱ አልታየም። ሰላም መጣሁልሽ። ይሄው ነው ጥያቄ።
ማለት ያው አጭር ጉርድ ስለምለብስ እዚህ ጋር የሆነ እግሬ እንትን ያለ አለ እና እሱን ይመስለኛል።
አትወጂውም?
አዎ።
ይህንን ነገር ያውቀዋል ብለሽ ታስቢያለሽ?
ተስፋ አደርጋለሁ።
ተስፋ አደርጋለሁ። ተስፋ አልቆርጥም ነው። እኔ ቁርጡ ልንገርሽ አላለም። እሱ ያለው ሌላ ነገር ነው።
አይልም።
ሌላ ነገር ነው። ይኸው እኔ አልናገርም፣ ራሱ ይንገርሽ። እስኪ ያሳይልኝ። እግሯ ላይ ያለ ምልክት አውቀሽዋል።
Yes.
ጥሩ ነው። ሁለተኛ ጥያቄ። አይ አትጀምሩት እንደዚህ። ቆይ ግድ የላችሁ
በቂ ነው።
እሺ ጀምሩ። አለምዬ፣ ሀይሚ ይሄን ነገር ተስማምቷቸዋል? እንደዚህ የተጋጩት ገና በሁለተኛ በመጀመሪያ ጥያቄ ማለት ነው።
ይጋጩ።
ጥሩ አለምፀሐይ አንቺ ጋር ነኝ።
እሺ።
የባለቤቱ የማስቲካ ምርጫ ምንድን ነው ብዬ ነው እንድሪስን የጠየኩት።
ባናና ወይም
እርፍ ብያለሁ። ሰምታል እንድሪስ ባናና ወይም
ብላለች እኮ።
ወይም ትሪደንት።
ወይም ትሪደንት።
አዎ።
ባናና ወይ ትሪደንት ከሁለት አንዱ መምረጥ አለብሽ።
ከሁለት አንዱ ቢባል ትሪደንት።
ኧረ አይደለም፣ የመጀመሪያ ምርጫሽ።
አይ ትሪደንት።
ትሪደንት። እሺ አሳይልኝ። ትሪደንት። አይ ጉድ! አይ ደግሞ የድሮ ምርጫ ነው የሚስማማሽ ብዬ ነበረ። ሰላምዬ፣ የባለቤት የማስቲካ ምርጫ ምንድን ነው ነው ጥያቄው።
ያው እሱም በብዛት ትሪደንት ስለሚጠቀም ያው share ያደርገኛል እዛውም ካለ ምናምን።
አዎ፣ ቆርጦ። ስለዚህ ትሪደንት እስቲ ያሳይልኝ።
ትሪደንት ይሆንልኝ። Wow!
እንዴት ነው ግን አንቺ ቆይ ምን እየበላሽ ነው ያደግሽው? ምን እየበላሽ ነው?
ማስቲካ?
አዎ ማስቲካ ምንድን ነበር በፊት? እኔ እኮ የሚለጠፍም አለ አይደል? ፖፖቲንም ነበር አይደል እንዴ?
ግን አሁን ራሴን ሳውቅ ትሪደንት።
ወደ ትሪደንት እንዳትመለሽም ወደ ባናና።
አዎ no።
ትሪደንት ተስማምቶሻል። ጥሩ ነው። ሀይሚዬ ይሄ ነው ጥያቄው።
ወይ። እኔም እንደዛ የጓደኞቼ በጣም እሱ ይጠቀማልና ትሪደንት።
ትሪደንት ባሎች ትሪደንት ወደዋል ማለት ነው።
እሱ አድናቂ ነውና ሲሰጠኝ ብዙ ጊዜ ያው እኔም ወደዛ ተሳብኩኝ ትሪደንት ነው የምጠቀመው።
ባል ያመጣውን እየተቀበልኩ በይ። ግን ያንቺ ምርጫ ትሪደንት ነው።
ትሪደንት ነው።
ጥሩ አሳይልኝ። ትሪደንት ጥሩ ነው። እዮብን ባለቤት ልጅ እያለች ምን አይነት ተማሪ ነበረች ብዬ ነው የጠየኩት አይደል? እዮብ ምን አይነት ተማሪ ነበርሽ?
ያው መካከለኛ።
መካከለኛ። እኔ ቁመት አልጠየቅሽም።
ጎበዝም
እኔ ዓለም ፀሐይን የጠየኳት ጥያቄ የማትወደውን ነገር የመለሽላት ነው የሚመስለው እኮ መካከለኛ ስትይ። መካከለኛ ማለት ምን አይነት ተማሪ?
ማለት ምንድነው መሰለሽ እንግሊዘኛ በጣም ስለማልወድ ያው የተወሰነውን ትምህርቶች በጣም
የተወሰነውን ጥሩ ነሽ፣ የተወሰነውን ደግሞ ጥሩም ጥሩም አይደለሽም።
አዎ።
ስለዚህ መካከለኛ የሚለው እስቲ ምንድን ነው ያለው? መካከለኛ። አሁን ምቹ አሁን ይቻላል።
Yes.
አሁን ሶስት መልሶልሻል። ሀይሚ አንቺስ እንዴት ነበርሽ?
ወይ። እኔ እንኳን አልገባሁኝም ትምህርት ቤት፣ እኔ በልጅነቴ አልገባሁኝም፣ ቤተሰቦቼ ስላልነበሩ ትምህርት ቤት አልገባሁኝም።
ስለዚህ የትምህርት ነገር አልጨረስኩም ትምህርቴን በሆነ አጋጣሚ ትናር ይህን ነገር ያውቃል ፍስሐ?
ያውቃል። አዎ፣
ያውቃል። ስለዚህ እንዲህም እንዲያም አይባልም ነው።
ምንም።
እስቲ ያሳይልኝ። አቋርጣለች። አለም ፀሐይስ እንዴት ነበርሽ?
መካከለኛ።
መካከለኛ መካከለኛ።
አዎ።
ይሄ ቁመት ነገር እየሆነ ነው። እዚህ ጋርም እንደተባለ መካከል ጥሩ ነበርሽ? ጥሩ ማለት የተወሰነውን ጥሩ ነሽ።
መካከለኛ ነኝ። ያው
ይህን ነገር እንድሪስ በ8 ወር ጊዜ ውስጥ አውርተሽዋል? ያውቃል?
የሚያውቅ ይመስለኛል።
ይመስለኛል።
የትምህርት መረጃ ስላለ ከዛም አይቶ።
ከዛም አይቶ የመለሰውን ያሳየሽ። እሺ አሳይ። ደከም ያለች ነበረች ነው ያለው። አንተ የትኛውን ትምህርት ማስረጃ ነው ያየው? ተሳስተር ማለት ነው። ስለዚህ መካከለኛ ነበረች። ባለቤቱ ነው ትክክለኛው መልስ የሚያውቀው ብዬ ነው። እሺ በትምህርት ጉዳይ የልጅነት ጉዳይ ስለሆነ ብዬ ነው። ውጤት ላሳውቅና ባሎችን አስወጥተን ከሚስቶች ጋር ቆይታ እናደርጋለን። እናንተ ብቻ አብራችሁን ሁኑ። በመጀመሪያው ዙር ፍሳና ሃይማኖት 15 ነጥብ፣ እንድሪስና ለምፀሐይ 5 ነጥብ፣ ሰላምና ኢዮብ 15 ነጥብ የመጀመሪያው ማለት ነው። እስቲ ባሎች ለተወሰነ ጊዜ ውጭ ሁኑና ከሚስቶች ጋር እንጠያየቅ። ስትመጡ ትመልሱት ይሆን? አብረን እናየዋለን። ሃይሚዬ፣ የመጀመሪያ የፍቅር ጥያቄ ማን አቀረበ?
ወይ። ባለቤቴ ፍስሐ።
ፍስሐ ነው መጀመሪያ። በምን አይነት ስሜት ነበር? እንዴት አለሽ? ታስታውሻለሽ ሁኔታውን?
አዎ፣ ያው የፍቅር ጥያቄ የምትጠያቂበት የለም፣ ታወሪያለሽ ብዙ።
የለም ያልሽኝ እኔ ምን ታውቃለሽ ብለሽ ነው? እኔ የራስሽን መልሽልኝ።
እና በቃ አወራን ብዙ እና እኔ ብዙ አስቸጋሪ ሆኜበት ነበረ፣ ግን በስተመጨረሻ ላይ ተስማማ፣ አብረን መኖር ጀመርን።
ጥሩ። በዚህ አጋጣሚ እስቲ ባለቤትሽ ማለት የምትፈልጊው ነገር፣ ቢያስተካክልልሽ የምትፈልጊው ባህሪም ካለ በዚህ አጋጣሚ እስቲ እንደ ልብሽ ተናገሪ።
ምንም ይወጣለት ነገር የለውም። ማን በጣም ምርጥ ባል ነው።
ሙት በይ። ምርጥ ባል ታድለሻል። እግዚአብሔርን አመስግኝ። እና ምርጥ ከሆነ ታዲያ ምን አለበት እወድሃለሁ ብለሽ የሆነ ነገር
በጣም እወድሃለሁ ፍሳዬ በጣም።
ጥሩ። እስቲ ነጥብ ወደሚያስገኘው ጥያቄ እንሂድ። ባለቤትሽ መጠጥ ሲቀምስ የሚያመጣው አዲስ ባህሪ ወይም ጸባይ ምንድን ነው? መቼም መጠጥ ሰላማዊ ነገር አይፈጥርም አይደለ? የሆነ የሆነ ነገር አይደለ? አይመስልም?
አዎ፣ ግን በተለምዶ ዝምተኛ ነው እና ያወራል ሲጠጣ።
ሰላም ፉት ሲል ትንሽ እንደው ከስንት
ብዙም አይደለም ግን በቃ ከሌላ ጊዜ ትንሽ የማውራት ነገሩ
እኮ ከስንት double ወይም ከስንት ቢራ በኋላ?
አይ ምንም፣ በቃ ሁለቱም ይጠጣ።
ሁለት ጨዋታውን ሞቅ ያደርጋል።
ትንሽ አዎ ይጨምር፣ ከሌላ ጊዜው ያወራኛል።
ስለዚህ አሁን ቤት አንዳንዴ ፍስሐ ሲመጣ አዲስ ባህሪ ካየሽ ፈታ ካለ አሃ አንድ ሁለት ብለዋል ብለሽ ታስቢያለሽ?
አይልም።
አይልም?
ውጭ አይጠጣም።
ቤት?
አዎ ቤት ስለምንጠጣ።
አንቺ ስትጠጪ ምን አይነት ባህሪ ያለሽ?
እኔ እንጃ የሆነ ሆድ ይብሰኛል።
ታለቅሻለሽ፣ ታስነኪዋለሽ።
አለቅሳለሁ።
አይ ጥሩ። ስለዚህ ነጥብ የሚያስገኘው ጥያቄ ምን አይነት ባህሪ ያሳያል? ይጫወታል።
ይጫወታል። አዎ።
ጥሩ። አለምዬ፣ ይሄ ጥያቄ እንግዲህ እናንተን ይመለከታል አይመለከትም አላውቅም፣ ግን ጥያቄ ስለሆነ
ጠጥቶ አያውቅም። አይመለከተንም።
አይመለከተም። አይጠጣም መጠጥ?
አይጠጣም።
ጥሩ። ሰላምዬ፣ አንቺ ጋርስ እንዴት ነው?
እኔ ጋርም አይጠጣም።
እዮብ እንዴት ይሆናል? መጠጥ አይጠጣም በፍጹም?
አዎ፣ ማለት እምነታችን መጠጥ አይፈቅድም።
አይፈቅድም። ሁለተኛ ጥያቄ አለምዬ፣ አንቺ ጋር ነኝ። ባለቤትሽ ገንዘብ ሲኖረውና ሳይኖረው የሚያሳየው ባህሪ እንዲሁ ምን አይነት ነው? ሲኖረውም ሳይኖረው እንደሱ ወክለሽ የሆነ ነገር በይልኝ።
አንድ አይነት ነው።
እንዴት ሆኖ ማግኘትና ማጣት በየት ሀገር ነው የሚመሳሰሉት?
እውነት ማግኘትም ማጣትም በቃ አንድ ነው ነው የሚልሽ። ካላለ ከሌለ የለም።
ተይ።
እውነት።
እንዴ ሰው ልጅ አንዳንዴ እኮ እንዴ
አጣሁ ብሎ አይበሳጭም።
ምንም
አገኘሁም ብሎ አይደሰትም።
ስለዚህ ምንም የተለየ ባህሪ የለውም። ጥሩ፣ እስቲ ከሆነ የሚለውን እንሰማለን። ሰላምዬስ አይሆንም አይደለ? እናንተ ጋር አሁን ይህ ሳቅ እንደው በማግኘትና በማጣት አይቀየርም?
ማለት እኛ ያው ኪሱን ስለማውቅ ሲኖረውም ሳይኖረውም አንድ አይነት ባህሪ ነው።
ላንቺ እኮ አይደለም የምልሽ፣ እንደ አጠቃላይ አሁን ለምሳሌ አንዳንድ ሰው ማጣትም ምንም የማይፈልግ ሰው አለ። ከ100 ብር በታች ኪሱ ውስጥ ሲኖር ብሎ የሚያኮርፍ ሰው ሊኖር ይችላል። ማን ብለሽ አትጠይቂም።
የለበትም።
እንደዚህ አይነት ባህሪ የለም?
አዎ።
እርግጠኛ ነሽ?
እንደውም በስራው ያለ መሳካት እንጂ በብር ማግኘቱና ማጣቱ አይደለም የሚያናድደው።
እኮ የስራ መሳካት እኮ ስራ ስትሰሪ ብር ታመጫለሽ።
No፣ በቃ ብሩ ላይ focus የለም። ማለት አንድ ስራ ከሰራ መስራት ካለበት ያንን ስራ ሲያጠናቅቅ ነው ደስ የሚለው።
ሰላሜ ለነፍስ ነው የሚኖረው። አይሆንም። በዘንድሮ ኑሮ ውድነት በስንት ስንት ስንት ነገር መብራት አለ፣ ቤት ኪራይ አለ፣ የልጅ ዳይፕ አይደለ ሀይሚዬ? የሰው ባህሪማ ነው።
ማለት ባህሪው አንድ ነው። ሲያጣም ሲያገኝም አንድ ነው፣ አይቀያየርም።
አይቀያየርም። እውነት ከሆነ እንደዚህ አይነት ሰው ካለ መልካም ሀይሚዬ አንቺ ጋር መጣሁ።
አይ እንደዛ ነው።
ባንክ ስለሚሰራ አቶ ማያውቅም ሁሌ ብር ያያል ብለሽ መልስ እንዳትሰጨኝና እንዳትገላግኝ።
አይ አይደለም፣ አንዴ አይ ይበሳጫል።
እውነት ነው።
ይበሳጭብኛል እና ምን ሆነህ ነው ምናምን እለዋለሁ። እንደውም እጄ ላይ ምንም እኔም ጋር ከሌለ ወይ እሱም ጋር ያለመኖሩን ካወቅኩኝ ስለው እንደውም እንደ ወንድ ልጅና ሴት ልጅ አንድ ነው እንደ ይለኛል።
እውነት ነው።
ወንድ ልጅ ጎደል ሲልበት
ትንሽ ማለት ብዙ መበሳጨት ምናምን ሳይሆን በቃ
የተወሰነ የባህሪ ለውጥ ታያለሽ። እሺ ሲያገኝስ?
ሲያገኝ ደግሞ ደስተኛ ነው። እኛን ማስደሰት ይፈልጋል። እኛን ማስደሰት ከምንም በላይ ይፈልጋል።
እውነት ነው። ስለዚህ እኔ እንግዲህ ጤነኛ ልክ ነው የምለው ሰላም ይቅር እንዳትሳ አለምዬ፣ እኔ እውነት ለመናገር በራሴ ወስኝ ብትይ ማግኘትና ማጣት በጣም ይለያያል።
አይ ካጣሽው ይልቅ ያገኘሽው ስለሚበልጥ በዚህ ያምናል እሱ። ቢያጣም ቢያገኝም በቃ አንድ ነው ስሜቱ።
አይ ጉድ።
More እኔ እንደውም እኔ ነኝ የምበሳጨው ብር የሆነ እጄ ላይ ሲያንስ ወይ ከሌለኝ የምናደደው።
ስለዚህ አንዳችሁ ጋር ይሄኛው ስሜት አለ።
አዎ እኔ ጋር ነው የሚኖረው፣
እሱ ጋር የለም እኮ እንደሱ ልሽ አስተካክዪዋ። አለም ጋስ አንቺ ጋስ አንቺም ያው ነሽ?
አይ አዎ እኔም ያው ነኝ።
ኦ መልካም ነው፣ ደስ ይላል። ጥሩ ወደ ሶስተኛው ጥያቄ ሰላም አንቺ ጋር ነኝ። ባለቤትሽ ሰውነት ላይ ተለቅ ያለ ጠባሳ አለ? ካለስ ምኑ ጋር ነው?
ያው ብዙም ትልቅ ሳይሆን አነስ ያለ ነው፣ እግሩ ላይ ነው።
እግራችሁ ላይ ምንድን ነው የተያዛችሁ? አንቺ እግሬ ላይ የሆነ ነገር ብለሻል።
ማለት እናቱ በልጅነቱ በጣም እንትን ነው፣ ረባሽ ነው፣ በጣም አጥፊ ነውና እንደዚህ ቢላዋ ወርውራበት ነው እንትን ያለ
እስከነ ምክንያቱ ለነገሩ እናቱ ነች አይደል ያስተዋወቀቻችሁ? እኔ እኮ አውቃለሁ ተነግሮኝ ከእናቱ መረጃ ሰብስበሻል። እንዴት አድርጋ ስትቀጣው እንደነበረ ሁሉ ተነግሮሻል።
ያወራል more ደግሞ እሱ የሆነውን ስለሚያወራ እናወራለን።
ልጅነቱን ይነግርሻል።
አሁን ያለፍንበትን ማለት ነው።
ደስ ይላል። ደስ ይላል። እግሩ ላይ ነው፣ ትንሽ አለች።
እግሩ ላይ ብዙም ሳይሆን
ሀይሚ አንቺ ጋር ነኝ
ወይ? እኔ ጠባሳ የለውም።
እርግጠኛ ነሽ?
በእውነት
እንዴ ወደ ጀርባው አይተሻል?
አዎ ምናልባት እነሱ ከተገጣጠመ እንደ ሽታ ነገር አለው ጠባሳ።
ያው ምልክት ነው፣ ምልክት ነው። አዎ
እንደ ሽታ ነገር ሆዱ አካባቢ ጠቆር ያለ አለበት።
ጠቆር ያለ። ስለዚህ እሱም ምልክት
ግን ጠባሳ ካልሽኝ ግን የለውም።
ለምን መሰለሽ ሀይሚ፣ አሁን እሱ ሲመጣ ጠባሳ ቤት ስጠይቀው ምልክት ስለሆነ ያው ጠባሳም ሽታም ምልክቶች ናቸው አይደለ? እንዳታጠቢበት መወሰን አንቺ ፋንታ ነው። የለውም
የለውም ቢባል ይሻለኛል።
ሽታውን ከጠራስ 10 ነጥብ እኮ ነው።
ያስባል ብዬ ምናልባት ልብ ብሎት አንድ ብዬዋለሁ ነግሬው አውቃለሁ፣ ግን ከረሳው ብዬ ነው ልብ ብሎት ካላየው ምናልባት።
አዎ እሱ ልብ ብሎ አላየም፣ አንቺ ግን አይተሽዋል።
እኔ አይቼዋለሁ።
አይ ሚስትዬ ነፍሴ የቱ ጋር ነው? የት አካባቢ ነሽ?
እዚህ ወደ አካባቢ ወደዚህ አካባቢ።
እንዴት አላየውም? እሱ ጋር አንቺ ለአንቺ ሊታይሽ እንዴት እንደቀለለ
እና ምናልባት እንግዲህ
ጥሩ። ስለዚህ ምን ይሁን?
የለውም
የለውም፣ ሽታ ነው እንጂ ጠባሳ የለም። አለምዬስ ማሰቢያ ጊዜ በደንብ አግኝተሻል።
ያው በህመም ምክንያት እግሩ ላይ ኦፕሬሽን ሆኗል። ያ
የቱ ጋር?
ግራ እግሩ ይሁን ቀኙን
ይሁን ብቻ እግሩ ላይ ጠባሳ አለ።
አዎ እዚህ ታፋው ጋርም እግሩ አካባቢ።
ስለዚህ እዛ ጋር ጠባሳ አለ ነው የምትይ። 10 ነጥብ የምታስገኘውን ጥያቄ ጨርሰን እንግዲህ ሲመጡ ምን እንደሚሉ ባናቅም ማለት ነው። አለምዬ ምን እንደሚሉ ባሎች አናቅም፣ ግን እኛ ጨርሰናል። ወደ ቦነስ ጥያቄ ወደ 25 ነጥብ እንሄዳለን። ሀይሚ አንቺ ጋር ነው የምጀምረው። ባለቤትሽ በህይወቱ በጣም ማድረግ የሚፈልገው ነገር ወይም ደግሞ ሳያደርገው ማለፍ የማይፈልገው ነገር ምንድን ነው?
በህይወቱ ማድረግ የሚፈልገው ነገር
እንደው እግዚአብሔር ቢረዳኝ ይሄን ነገር ሳላደርግ ባላልፍ የሚለው ነገር።
ምንም የለም። አንዴ ግን ምንድነው ያው ዝም ብለሽ በኑሮ ላይ የምትመኙ ነገር የለም።
አዎ
መኪና ለመግዛት ይፈልጋል ከስራው አንፃር ማለት ነው። እና ከዛ ውጭ ግን
ምንም ነገር። ስለዚህ ግን መኪና መግዛት መኪና ሳልገዛ ባልሞት ይላል ማለት ነው።
አዎ ያን ነገር አዎ ሀሳቡ ላይ ያን ነገር አለ።
ይሄን ነገር ባደርገው
ሁለታችን የምናውቀው ይሄ ነው።
ይሄ ሁለታችሁ የምታውቁት ነገር። ጥሩ። አለምዬስ?
ቤት
ቤት ሳልገዛ እንደው አደራህን ይላል።
አዎ ይላል።
እሺ ሰላሚስ?
ማለት ሁለቱንም ነው፣ ቤትም መኪና።
አይ እሱማ ሁሉም ቤት መኪናማ ለሰው ልጅ የሚያስፈልጉ መሰረታዊ ነገሮች ናቸው።
አዎ መጀመሪያ ግን መግዛት የሚፈልገው መኪና ነው።
ከቤት በፊት
ከቤት በፊት መኪና ነው። ሁሌ እንትን እኔ ቤት።
አንቺስ እንደው ምን እውነት ነው መጀመሪያ መቀመጫዬን።
እሱ ግን ምንድነው እየሰራው እንትን ማድረግ እችላለሁ መግዛት እችላለሁ ቤቱን ይላል።
ለመስራት ግን መንቀሳቀስ። ስለዚህ መኪና ነው የሚለው። ጥሩ። እስቲ ባሎችን እናስገባና የሚሉትን እንስማ። እሳ ካንተ ነው የምጀምረው።
እሺ።
ሀይሚን የጠየኳት ጥያቄ ባለቤትሽ መጠጥ ሲቀምስ ምን አይነት ባህሪ ነው ያለው ነው ጥያቄው።
ብዙ እጫወታለሁ፣ ላወራ እችላለሁ፣ አወራለሁ፣ እጫወታለሁ።
እንደው ከስንት ቢራ ወይም ከስንት double በኋላ ነው የጨዋታ የሚመጣ?
አይ ያው ቤት ውስጥ ከሆንኩ ብዙ ከአራት ቢራ በላይ አልጠጣም።
አዎ ያችን ቢራ እንደቀመስክ ምን አይነት ባህሪ?
እንጫወታለን፣ ሳቅ ምናምን፣ ጨዋታ ብቻ ያው
ሳቅ፣ ጨዋታ እንደዛ አይደለም ያለች። ማልቀስ ነው የሚወደው ትንሽ ቢራ ሲቀምስ አይደለም። እስቲ ያሳይልኝ። ይጫወታል። እንድሪስ አንተስ እንዴት ነህ? ይሄንን ነው የጠየኳት።
በህይወቴ መጠጥ ጠጥቼ አላውቅም። አልኮል
መጠጥ?
አልኮል ማለት ነው።
አልኮል ማለት ምን አይነት መጠጥ ነው የምትጠጣ?
ለስላሳ መጠጦች፣ ውሃ፣ በተለይ ውሃ ነው።
ስለዚህ መጠጥ ጠጥቼ አላውቅም ነው። አንዳንዴ ሲጠጣ ምን ይሆናል ያልሽ? እስቲ ያሳይልኝ። የሆነ ነገር ይሆናል ያለችው። አይጠጣም። እዮብስ?
እኔ አልጠጣም።
እንዴ ሰላም ጭራሽ አትጠጣ?
አልጠጣም።
እንዴ ከማዘር ጋር ካስተዋወቅን በኋላ የሆነ ቦታ አሳይና ገላጊ ደስ ይላል። ሁለተኛ ጥያቄ እንድሪስ አንተ ጋር ነኝ። ባለቤትሽ ገንዘብ ሲኖረውና ሳይኖረው የሚኖረው ባህሪ ምን አይነት ነው? ወይም የሚያሳየው ባህሪ ምንድን ነው ነው?
ምንም ባህሪ እንትን አለ
ሲኖር ስታገኝና አሁን አንዳንዴ ብር ይኖራል፣ አንዳንዴ ብር ላይኖር ይችላል።
ብዙም በገንዘብ እንትን ስለማለት ምንም የተለየ ባህሪ የለኝም።
እንዴት ሲኖርም ስታጣም ያው አንድ አይነት ባህሪ ነው ያለ? ይሄ ባህሪ እንዴት ሊኖር ይችላል? ሰው ሆኖ መቼም
እኔ ሙሉ ጤና ከሆንኩ ሰርቼ እንትን ማለት ስለምችል ይሄን ነው ፈጣሪን የምለምነው።
እውነትም እሱ ደስ የሚል አቋም ነው። ግን በቀን እንዲያው ለዕለት የሆነ ነገር ጉድል ሲል እንደው ትንሽ መከፋት ሊኖር ይችላል። የለም አንተ ጋር? እኔ ግን አቅበታለሁ። እንድሪስ ኪስ ውስጥ ብር ሲኖርና ሳይኖር አቅበታለሁ ነው ያለችው። እንዴት እንደምታውቅ ታሳየናለች። አይዞህ ምንም አይነት ለውጥ የለም። ለማንበብ ያደረገው ጥረት ገርሞኛል። ምን አለች ደግሞ ብለህ ነው?
እኔ ማለት እንደዚህ የለኝም።
ይገርማል። እዮብስ እንዴት አይነት ነገር አለ?
Normally ያው ነኝ እኔ እንትን ማለት ገንዘብ ሰው ሲያገኝ ደስ ይለዋል። ሳጣም ግን አይከፋኝም።
ማጣት
ማለት ሳይኖረኝም አይከፋኝም። ማለት ምንም አይነት ባህሪ አላመጣም።
የተለየ ባህሪ እውነት እንደዚህ አይነት ሰው አለ ግን?
የለኝም። እንግዲህ ሊኖር ይችላል።
እኔ ነኝ አትለኝም? እርግጠኛ እኮ ያ ሰው እኔ ነኝ አትለኝ። ይከብዳል እንደዚህ አይነት ባህሪ። ትንሽ ጎደል ሲል መቼም ሰው በሰውኛ ባህሪ የኔ ግምት ነው ይሄ።
ግን እንትን አለ።
ሰላምም የገመተችው ነገር አለ፣ የሆነ ነገር ብላለች። እስቲ ያሳዩ። አንድ አይነት ግን ይገርማል እውነት ከሆነ። ሰላምስ እንዴት ነች?
ያው ናት። እሷም እንትን ችግር የለባትም።
ተሳስተሃል፣ ተሳስተሃል። ይሄ ፊት ማጣት እንደማይወድ ራሷ ተናግራለች። ጥሩ ነጥብ የሚያስገኘውን ጥያቄ መልሳል። እሺ ፍሳ አንተ ጋር ነኝ።
አቤት። ኪሴ ውስጥ ገንዘብ ከሌለ ምናልባት ላኮርፍ እችላለሁ አንዳንዴ።
ግን የባንክ ሰራተኛው ነው ባይኖር እንኳን አይተው ትመጣለህ። ምን ችግር አለ? ምን ያስኮርፋል?
እሱም ያናድዳልና እኔ ሳይኖረኝ
የሰው ገንዘብ ሲያስቆጥረኝ መጣሁ እኔ ሳይኖረኝ ትላለህ።
አዎ አንዳንዴ አኮርፋለሁ እና ብዙ ጊዜ ታውቅብኛለች።
ሲኖርህስ?
ሲኖረኝ ያው ደስተኛ ነኝ። በሚገዛ ነገርም እገዛለሁ።
ደስ የሚል አመላለስ ነው። እሷም ያለችው ይሄንን አሳየኝ። ደስ በሚል ሁኔታ ነው የመለሰችው። ሲኖረው ለኛ እኛን ማስደሰት ነው የሚፈልገው ብላ ነው የገለጸችው። ለዛ ነው ሳታሳይ እኔ ቀድሜ ያጨበጨብኩልህ አንድ አይነት ነገር ስለሆነ። ወደ ሶስተኛ ጥያቄ ልሂድ። እዮብ አንተ ጋር ነኝ። ባለቤትሽ ሰውነቱ ላይ ያለ ትልቅ ጠባሳ፣ ትልቅ የሚሆን ምንም ጠባሳ የቱ ጋ ነው ነው ጥያቄው።
እግሬ ላይ
አለ። እኔን ትጠይቀኛለህ? አለ እግር ላይ አለ ጠባሳ።
እግሬ ላይ አለ።
አንቺ ምንድን ነው ያልሽ? አይደለም አይደለም አይደለም፣ መጀመሪያ ምን የማይሆን ቦታ ነው ያልሽው? አሳይሽ። እግሩ ላይ እሳስ ይሄ ነው የጠየቅኳት ጥያቄ። ልድገምልህ?
ለየት ያለ ጠባሳ ሰውነት ላይ ያን ያህል ጎልቶ የሚታይ ትልቅ የለኝም።
ጠባሳ ሰውነት ላይ የለም የለም። አሳይልኝ እንድሪስ፣ ይሄ ነው ጥያቄው።
እግሬ ላይ ኦፕራሲዮን አድርጌ ቀረንት
እግር ላይ ጠባሳ አለ። ደስ ይላል። ጥሩ። በሁለተኛው ዙር ፍስሐና ሃይማኖት 45 ነጥብ፣ እንድሪስና አለም ፀሐይ 35 ነጥብ፣ ኢዮብና ሰላም 45 ነጥብ። ይህን ይመስላል ነጥባችሁ። አሁን 45 45 35። እንድሪስ ተዘጋጅ። ለምን 25 ነጥብ ስለሆነች 25 ነጥብ ስለሆነ የቦነሱ ዋጋ የነጥብ ለውጥ ይኖረዋል ብዬ አስባለሁ። አይመስልም? ፍስሐ አንተ ጋር ነኝ። ባለቤትሽ በህይወት ሳላደርገው ማለፍም አልፈልግም የሚለው ነገር ወይም ማድረግ የሚፈልገው ነገር ምንድን ነው ነው ጥያቄ።
ማድረግ የምፈልገው ያው ለቤት የራሳችን ኖሮን በተለይ ደግሞ መሬት ላይ አሁን ኮንዶሚኒየም አለን፣ ግን መሬት ላይ ቤት የራሳችንን ሰርተን መኪና ቢኖረን ሁሌም ማድረግ እንደምመኘው ለወደፊትም ሁሌም እነግራታለሁ። ማድረግ ሳላረግ እንዳያልፍ የምመኘው ሁሌም ይሄን ነው።
የምትመኘው ነገር ግን አንድ ነው መልሱ የሚሆነው ፍስሐ።
ቤት በቃ ቤት መሬት ላይ ቤት ቢኖረን
መሬት ላይ ቤት
እሱን
ሳላደርግ ባላልፍ ብለህ ትመኛለህ።
አዎ።
አይሚዬ ምንም ጥያቄን አላሳሳትኩትም አይደለ? አይደለ? ኮንዶሚኒየሙ ባልሽ በቃኝ እያለ አይደለም ያለው። አንቺ ምናልባት ኮንዶሚኒየሙ ትበቃኛለች ብለሽ ሊሆን ይችላል። እስቲ ያሳይልኝ። መኪና ነው ያለችው። ያው አንተ በሁለት ነው የዘረዘርከው፣ ግን የትኛው የግድ አንድ መሆን ስላለበት ወደ ቤት ምን ኮንዶሚኒየሙ አልተመቸም፣ ሁለተኛ ቤት የተመኘው?
አዎ፣ መሬት ላይ መኖር ስለምፈልግ።
መሬት የያዘ ነገር ነው። ጥሩ። እንድሪስ።
Okay። ከቁስ ነው?
አዎ፣ ያው ፍሳ የመለሰበትን መንገድ አይተኸዋል።
Okay። ቤት።
ቤት ሁሌ የምትመኘው?
አዎ፣ የመጀመሪያ እንትኔ ያው መልካም ትዳር አግብቼ ልጆች መውለድ ነው።
ከዛ በኋላ ሳታደርግ
ከቁስ ላይ ከሆነ ቤት ነው። ቤት ቢኖረኝ ይፈልጋል።
መጀመሪያ ፍላጎቴ ስትል እኮ ወደ ሌላ ሄደልኝ ብዬ ነበር ያሰብኩት። አሳይልኝ። ቤት እየው የሆነ ጥያቄ።
መኪና።
መኪና መኪና ምንድን ነው? እንትን አልኩ፣ ተወዛገብኩ እኮ ምንድን ነው ሰላም የመለሰችው እያልኩ ነው። እስቲ እኔን ገላጊ ምንድን ነው? መኪና። የዛሬ ውድድር ደስ በሚል ሁኔታ እንደዚህ ቆይተናል። ጥሩ ጊዜ ነው ያሳለፍነው። የዛሬ ተወዳዳሪ አሸናፊዎቼ እንዴት ሊሆን እንደሚችል ሰላምዬ፣ ስንት ጥያቄ ነው የተሳሳታችሁት?
አልተሳሳትንም።
ምንም ጥያቄ?
ምንም።
እርግጠኛ ነሽ? ስለዚህ ልዝለልና ወደ ልጆች እስቲ ቆይ ላወራ። አለምዬ፣ እንድሪስ፣ ምንም ጥያቄ አልተሳሳታችሁም። አንድ ጥያቄ ነው የተሳሳታችሁት? ሁለት ጥያቄ። ሁለት። ቦነሷ ልታነሳችሁ ሞክራ ነበር፣ ግን እነዚህ ሰዎች ስህተት ሊሰሩ አልቻሉም እንጂ ቦነስ ጥሩ ደግፋችሁ ነበር። የነበረን ቆይታ በጣም ደስ ይል ነበረ። ሀይሚዬ፣ ፍሳ ባንክ ጥሩ ነው አይደለ? ሁሉ ነገር?
አዎ፣ ሰላም።
ምን ያህል ጥያቄ ነው የተሳሳት ነው እዚህ ጋር?
ቦነሷን።
ቦነሷን ነው እንጂ ሁሉን መልሳል። አየህ አይደለ? ቦነስ ምን ያህል መቼም ቦነስ ለሂሳብ ሰራተኛ መናገር አያስፈልግም አይደለ? ምን ያህል ዋጋ እንዳላት። የነበረን ቆይታ በጣም ደስ ይል ነበረ። የዛሬው አሸናፊዎቼ ኢዮብና ሰላም ምንም ጥያቄ አንሳሳትም ብለው ሰላምዬን ትንሽ ሞክሬ ነበር ለማሳሳት አልተሳካልኝም። የዛሬ አሸናፊዎቼ ኢዮብና ሰላም እንኳን ደስ አላችሁ፣ የ5,000 ብር ተሸላሚዎች ናቸው። እርሶስ ምን ይሰራሉ? ይምጡና እየሳቅን እየተጫወት እንተዋወቃለን ወይ እንባባል። የዛሬን አበቃው። እጠብቃችኋለሁ። ቸርን ሰንብት። ደስ ይል ነበር።